ጀርመን የልጆች ስማርት ሰዓቶችን አገደች። በጀርመን የፌዴራል ኔትወርክ ኤጀንሲ የቴሌኮም ተቆጣጣሪ ለህፃናት ልጆች የሚዘጋጁ ስማርት ሰዓቶች የስለላ መሳሪያዎች ሆነው እያገለገሉ ነው በሚል እንዳይሸጡ ማገዱን አስታውቋል። በጀርመን ውስጥ በርካታ ቁጥር ያላቸው አገልግሎት ሰጪዎች ከ5 እስከ 12 ዕድሜ ላላቸው ልጆች የሚያገለግሉ ዘመናዊ ስማርት ሰዓቶችን ይሸጣሉ። ስማርት ሰዓቶቹም በመተግበሪያ አማካኝነት በሲም ካርድና ከስማርት ስልክ ጋር ተገናኝተው የሚሰሩ ናቸው። ይሁን እንጂ ባለፈው የፈረንጆቹ ጥቅምት ወር የኖርዌይ የተጠቃሚዎች ምክር ቤት NCC ይፋ ያደረገው ሪፖርት እንደሚያሳየው በአንዳንድ የታዳጊ ህጻናት ሰዓቶች ላይ GPS እና ያለ ፍቃድ በሚስጥር መረጃን ማሰራጨትና ማከማቸት የሚያስችሉ መተግበሪያዎች የተጫኑባቸው ናቸው። ይህም የማይታወቁ ሰዎች የተለያዩ የጠለፋ ዘዴዎችን በመጠቀም ልጆች በሚንቀሳቀሱበት ጊዜ ለመከታተል ያስችሏቸዋል በማለት ምክር ቤቱ በሪፖርቱ አብራርቷል። የደህንነት ባለሙያ ኬን ሙንሮ የልጆች ዘመናዊ ሰዓት ከኢንተርኔት ጋር መገናኘታቸው ለልጆች አቅጣጫን በመጠቆም እገዛ የሚያደርጉ ናቸው ብሏል። ይሁን እንጂ በአገሪቱ በጣም ደካማ የሆነ የኢንተርኔት ቁጥጥር መኖሩ እንደ ላክስ ያሉት ፋብሪካዎች ለአደጋ ተጋላጭ የሆኑ ዘመናዊ ምርቶችን እንዲሸጡ ማስቻሉን ተገልጿል። ለዚህም Game Changer የተባለ መተግበሪያ ያላቸው መሳሪያዎች ለማገድ ሲባል የቁጥጥር ስርዓት በመጠቀም እነዚህ አምራቾች በልጆች ደህንነት ላይ ችግር የሚያመጡ መሳሪያዎች ማምረታቸውን እንዲያቆሙ ይደረጋል ነው የተባለው። በመሆኑም ኤጀንሲው በመግለጫው እንደጠቆመው ከኢንተርኔት ጋር ግንኙነት ያላቸው የታዳጊ ልጆች ዘመናዊ ሰዓቶች በሚያቀርቡ በርካታ ድርጅቶች ላይ እርምጃ ተወስዷል። የፌዴራል ኔትወርክ ኤጀንሲ አንድ ባለሙያ እንደገለጸው እገዳው የተጣለው ከኢንተርኔት መስመር ጋር የሚያገናኝ Game Changer በተባለ የመተግበሪያ መሳሪያ ላይ ነው። ወላጆች እንደዚህ ያሉት መተግበሪያ መሳሪያ ያላቸው የልጆች ሰዓቶችን መቆጣጠር እንዳለባቸውም የአገሪቱ የፌዴራል ኔትወርክ ኤጀንሲ ፕሬዝዳንት ጆኬን ሆማን ተናግረዋል። ኤጀንሲው ትምህርት ቤቶች በተማሪዎች እጅ የሚገኙ እንደነዚህ አይነት ሰዓቶች ተጨማሪ ትኩረት እንዲሰጧቸው መጠየቁም ተነግሯል። በሌላ በኩል ደግሞ አምራችና አቅራቢ ድርጅቶች የደህንነት ጉዳዮችን እንደፈቱ ገልጸዋል። ከዚህ ቀደም በተመሳሳይ ሁኔታ ከኢንተርኔት ጋር የተገናኘ አሻንጉሊት ላይ ክልከላ ተደርጎ እንደነበርም ተጠቁሟል።